እስቲ ለሳል በሐኪም እምቢ ላለ ሳል፣ አሁን ሳል እንዴት ምን መጠቀም አለባቸው? አሁን ብዙ ጊዜ ብዙ ሰው ያስላል፣ ሳል አለበት፣ ሐኪም ቤት ይሄዳል፣ እምቢ የሚልበት ጊዜ አለ እና በባህላዊ መፍትሄ አለው? ምን ይደረጋል? እስኪ።
ወተት ይፈላል ከነጭ ሽንኩርት ጋር። ወተቱ ይፈላል።
ምን አሉኝ? እስኪ ድምፅዎትን ከፍ አድርጉና።
ወተቱ ከነጭ ሽንኩርት ጋር ይፈላል። ነጭ ሽንኩርት ስልህ አንድ ፍሬ አብሮ ይጣዳል፣ ይፈላል፣ ይወርዳል። አሁን ያችን የእንቁላል አስኳላና አንድ እንቁላል አስኳላ ነጩ ሳይገባ።
ነጩ ሳይገባ ቢጫዋን ማለት ነው አስኳል።
እሺ። ትንሽዬ የሻይ ማንኪያ ግማሽ ጎመን ዘር ንጹህ የተወቀጠ ጎመን እሱን አድርገህ በደንብ ትመታዋለህ። ይሄ የምልህ ያው ጊዜው አስፈሪ ስለሆነ ነው። ይሄ አሁን ይሄ ምንድነው? ይሄ የምነግርህ ለየብቻ ይፈላሉ ምልህ ለዚህ ነው። ወተቱ ከዚህ በፊት ባይፈላም ግድ የለም አይደል? ግን አሁን ይሄ በሽታ ስለሚፈራ ይፈላል። እነዛም በደንብ
ይሄኛው በአብዛኛው በወተት የሚመጡ በሽታዎች አሉ። እንደዚህ የኮሶ ትል ምናምን የመሳሰሉት አሁን በዛ ነው። ከብቶች ያው ሰገራ ምናምን እንትን ስለሚሉ ስለሚነኩ በዛ ምክንያት መፈላት አለበት በሚለው ተነሳችሁ ነው መፍላት ያለበት። እሺ፣ ከዛ ይፈላል። እሺ።
ይፈላል። በቃ እነዛን በደንብ ትመታቸዋለህ። በደንብ አረፋ እስከሚያወጡ ጎመን ዘሩና እንቁላል።
ጎመን ዘሩና የውስጥ አስኳሏን።
አዎ።
እሺ።
ይመቱና ከዛ ያ ወተት መጀመሪያ በወንፊት ታጠለዋለህ። ከዛ አብረህ ትመታዋለህ። እንዳይበስል ቶሎ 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 ትመታዋለህ። ያን ስትመታው አረፋ ይፈጥራል ራሱ። በደንብ ነው የሚመታው። ያን ቶሎ ብሎ መጠጣት ጥጥት አድርገህ ሽፍን ብለህ መተው።
መጠኑ ምን ያክል መሆን አለበት? አሁን አንድ ጊዜ የምትጠጪው?
የሻይ ቡሽ።
በሻይ ቡሽ ነው የምትሰሪው። ስለዚህ የውስጥ አስኳሏን
ከጎመን ዘር በደንብ ትመታና ከዛ ወተቷን ጨምረህ ደግሞ ትመታታለህ።
ከጎመን ዘርና
ከዛ መጠጣት።
ስለዚህ ይሄን ቢላለሳል ለምን ያህል ጊዜ መውሰድ አለብሽ?
እስከሚለቅ።
እስከሚለቅሽ ድረስ። ግን ያው መፍትሄው ወዲያው ነው።
ያው ለውጥ ታይበታለህ።
ለውጥ ታይበታለሽ። ስለዚህ በምን ያክል ቢደጋገም ቶሎ ሊለቅሽም ይችላል፣ የተወሰነም ሊቆይ ይችላል።
ለውጥ ካለህ እኮ መውሰድ ትችላለህ። ዛሬን ትተህ ነገ፣ ዛሬን ትተህ ከነገ ወዲያ እንደዛ እያደረግህ መውሰድ ትችላለህ። ሲተውህ መተው ነው።
ስለዚህ እሱ አንድ ጊዜ ነው ጥሎሽ የሚሄደው ማለት ነው።
ስለዚህ ለውጥ ይኖረዋል። አክታህ እየወፈረ ይመጣል። በቃ ምልክቱ እሱ ነው። አክታ እየወፈረ ከመጣ በቃ ለውጥ አለ፣ መተውህ ነው። አሁን ለሰውነትም ይጠቅማል፣ በሽታም ትፈወሳለህ።
ስለዚህ ያው ባህላዊ ነው፣ ምንም side effect፣ ምንም የሚጎዳ ነገር የለውም።
ምንም የሚጎዳ ነገር
ግን በሐኪም አልድንም ያለውን ይሄንን ሳል በአንድ ጊዜ እንትን ያስወግድ ይችላል ማለት ነው። ከእንትን ጋር ይገናኝ ይሆን? ለምሳሌ አሁን ሳል ሲበዛ ምንድን ነው የሚባለው? የሳምባ ምች የሚባል ነገር አለ። ስለዚህ ይሄ ነገር ለሳምባ ምች ይሆናል ነው ራሱን ችሏል ለሳምባ ምች?
ስለ አሁን እኮ ሳል ማለት እኮ ብቻ አይደለም እኮ፣ ያጠቃሃል፣ ውስጥህን ያጠቃሃል አይደል? ለምሳሌ ሳምባ የያዘው ሐኪም ራሱ ወተት ጠጡ ይላል አይደል? ስለዚህ ይሄ ለሁሉም ነገር መድኃኒት ነው። ያ ሊያበስለው ነው። እነዛ እንቁላሉና ጎመን ዘሩ በሽታው ሊያበስለው ነው። ወተቱ ለሳምባ ቢሆን ተጠቀሙ ስለሚል ምንም ጉዳት የለውም።
ምንም ጉዳት የለውም። ፈዋሽ መፍትሄ ነው።
ይወጣ።